የተመልካች ሚዲያ ታዳሚዎች እንደምን ከርማችኋል? ይህ የተመልካች ሚዲያ የዜና ዝግጅታችን ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ፣ ሌሎች subscribe እንዲያደርጉ አበረታቱ። በምንሰራው ስራዎች ላይ የሚሰማችሁን ስሜት በ comment አቅርቡ። ቻናላችንን ለሌሎች subscribe አድርጉ። ወደ ዛሬው ዜና እንሄዳለን። የናይጄሪያው ፕሬዝዳንት ቡሃሪ ለ4 ቀናት የሚቆየውን የአፍሪካ የመሪዎች ስብሰባ ለመካፈል ዛሬ ወደ አዲስ አበባ አቀኑ ሲል These Days የተባለ ድረገጽ አስነብቧል። ፕሬዝዳንት ሙሐመዱ ቡሃሪ ለ4 ቀናት ለሚቆየው ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ ለመካፈል ዛሬ ከናይጄሪያ ዋና ከተማ ከአቡጃ ተነስተው ወደ ኢትዮጵያ ዋና ከተማ ወደሆነችው አዲስ አበባ ያቀናሉ ተብሏል። የመገናኛ ብዙሃን አማካሪያቸው ፌሚ አዴሲና ትናንት በሰጡት መግለጫ እንደተናገሩት ፕሬዝዳንቱ ከሌሎች የአፍሪካ መሪዎች ጋር በመሆን አህጉሪቱ እያጋጠማት ያለውን የፖለቲካ፣ የኢኮኖሚና ማህበራዊ ችግሮች ላይ መፍትሄ ለማፈላለግ በጋራ ይመክራሉ ብሏል። ግሪክ ኮቪድን ለመከላከል ጥረት እያደረገች ያለችውን ኢትዮጵያን ለመርዳት ከ1 ሚሊዮን በላይ የክትባት ቁሳቁስ ልኬያለሁ አለች። ግሪክ በአውሮፓ ህብረት አባል አገራት ቡድን አማካኝነት 1,346,400 የኮሮና ቫይረስ ክትባቶችን ለኢትዮጵያ መለገሷን የግሪክ የውጭ ጉዳይ ሚኒስትር በትዊተራቸው ላይ ረቡዕ ዕለት አስፍረዋል። የረድኤት ቡድኖች በተከታታይነት በዝናብ ወቅት ዝናብ ባለመዝነቡ ምክንያት የምርት እጥረት ስለሚገጥም በአፍሪካ ቀንድ ከ15 ሚሊዮን በላይ ሰዎች የምግብ እርዳታ እንደሚያስፈልጋቸው ተናገሩ። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በኢትዮጵያ ቆላማ ክልሎች በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦች ህዝቦች እና በሀገሪቱ ምስራቃዊ የሶማሌ ክልል ከፍተኛ ድርቅ ሊከሰት እንደሚችል አስጠንቅቋል። አብዛኛው አካባቢ ከአንድ ዓመት በላይ በቂ ዝናብ ባለመኖሩ የውሃ ጉድጓዶች ደርቀው ከፍተኛ የምግብና የውሃ እጥረት ፈጥረዋል ብሏል። አሜሪካ በሶሪያ ውስጥ ያሉ የሽብር ቡድኖችን ላጥቃ በሚል በወሰደችው እርምጃ ከፍተኛ ጉዳት መድረሱን ስፑትኒክ ኢንተርናሽናል የተባለ ድረገጽ ዘገበ። ዩናይትድ ስቴትስ በሰሜን ምዕራብ ሶሪያ ባካሄደችው ጥቃት ሳቢያ የሲቪሊያንን ሞት ጨምሮ በርካታ ሰዎች መሞታቸውን አሶሺየትድ ፕሬስ የአካባቢው ነዋሪዎችና አክቲቪስቶችን ጠቅሶ ዘግቧል። ስማቸው እንዳይገለጽ የመረጡ የዓይን እማኞች ለአሶሺየትድ ፕሬስ እንደተናገሩት በኢድሊብ ግዛት ውስጥ በምትገኘው አትሜ መንደር ውስጥ በሚገኝ አንድ ቤት ዙሪያ የሞቱ ሰዎች የአካል ክፍሎች ተበታትነው አይተናል ብለዋል። በጥቃቱ በሄሊኮፕተር፣ በፍንዳታና በመትረየስ የታገዘ የተኩስ እሩምታ መኖሩንም ተናግረዋል። የባይደን አስተዳደር በቅርቡ ሩሲያ ዩክሬንን ልትወር ዝግጅቷን ጨርሳለች፣ ይህም በቅርብ ሊፈጠር እንደሚችል ደርሰንበታል እያለ ከሚናገረው ንግግር መቆጠቡን፣ ወረራው አይቀሬ ነው የሚለውን ቃል መጠቀም መተውንም ተናገረ። ይህንንም የተወበት ምክንያት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ለመውረር መወሰን አለመወሰናቸውን እርግጠኛ አይደለንም ሲል ዋይት ሀውስ ረቡዕ ዕለት አስታውቋል። የዋይት ሀውስ የፕሬስ secretary ጄን ፓሳኪ በሮብ ገለጻ ወቅት እንደተናገሩት ሩሲያ ዩክሬንን መውረሯ አይቀሬ ነው የሚለው ንግግር የሚሰጠው መልእክት የባይደን አስተዳደር ሊልክ ያልፈለገውን መልእክት እየላከ ነው ብለዋል። የአርጀንቲናና የብራዚል መሪዎች የትኛውን ሀገር መጎብኘት እንዳለባቸው የመወሰኑ ስራ የአሜሪካ እንዳልሆነ አሜሪካ ማወቅ አለባት ስትል ሩሲያ ተናገረች። ክሬምሊን የብራዚል ፕሬዝዳንት ጃየር ቦልሶናሮ እና የአርጀንቲና ፕሬዝዳንት አልበርቶ ፈርናንዴስ ወደ ሩሲያ የሚያደርጉትን ጉብኝት እንዲሰርዙ ዩናይትድ ስቴትስ ጫና እያደረገች እንደሆነ ደርሳበታለች ያለው መረጃው፣ ክሬምሊን ለአሜሪካ የምታስተላልፈው መልእክት ብራዚልና አርጀንቲና ራሳቸውን የቻሉ ነጻ ሀገሮች ናቸው፣ እናም ለሚያስተላልፉት ማንኛውም ውሳኔ የየትኛውም የውጭ ኃይል ግብዓት አያስፈልጋቸውም የሚለውን ነው ተብሏል። በታህሳስ ወር የሩሲያ ፕሬዝዳንት ቭላዲሚር ፑቲን የብራዚሉን ፕሬዝዳንት በየካቲት ወር ሞስኮን እንዲጎበኙ እንደጋበዟቸው የሚታወቅ ሲሆን፣ እንደ ብራዚል ጋዜጣ ፎልሃ ዴ ሳኦ ፓውሎ ዘገባ ከሆነ ደግሞ አሜሪካ ጉብኝቱን የማየው በዩክሬን ቀውስ ብራዚል ከሩሲያ ጋር መወገኗን ነው በማለት ፕሬዝዳንቱ ጉብኝቱን እንዲሰርዙ ስታስፈራራና ስታስጠነቅቅ እንደነበረ ነው። ቻይና እና ሩሲያ ዓለምን እየፈተናት ካለው የሰላም እጦት የሚታደጓት የዓለም የመረጋጋት ኃይል ናቸው ሲሉ አጥኚዎች ተናገሩ። ምናልባትም የዢና ፑቲን ስብሰባ ወሳኝ ጉዳዮችን ለመፍታት አዲስ ስምምነቶችን ሊያደርጉ ያስችላሉ ሲሉ ባለሙያዎች ተናግረዋል። የ2022 የቤጂንግ Winter ኦሎምፒክ የመክፈቻ ስነ ስርዓት ሊከበር አንድ ቀን ቀደም ብሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለቻይና ሚዲያ እንደተናገሩት፣ የሁለቱ ሀገር መሪዎች ስብሰባ በሞስኮና በቤጂንግ መካከል የጋራ ፖለቲካዊ መተማመንን መሰረት ያደረገ የጠበቀ ትብብር እንዲኖር ወሳኝ ሚና ይጫወታል ብለዋል። ፕሬዝዳንት ፑቲን እንደገና ወደ ጂኦፖለቲካዊ ግጭትና ፈታኝ ወደሆነ ሁኔታ የገባችው ዓለም ለማረጋጋት ሁለቱ ሀገራት ወሳኝ ሚና እንደሚጫወቱ አስታውቀዋል። ፑቲን በቻይናው ፕሬዝዳንት ዢ ጂንፒንግ ግብዣ በየካቲት 4 ቤጂንግን ይጎበኛሉ እና በዚያው ቀን በክረምት ኦሎምፒክ ጨዋታ መክፈቻ ስነ ስርዓት ላይ ይገኛሉ ተብሏል። መሪዎቹ በተለያዩ የሁለትዮሽና ዓለም አቀፋዊ ጉዳዮች ላይ ጥልቅ ውይይትም ያደርጋሉ። ለዛሬ ይዘንላችሁ የነበረው ይህ ዜና ነው። በሌላ ፕሮግራማችን በሰላም እንገናኝ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። በሌላ ጊዜ በሰላም ያገናኘን።